3 ወር ነው ከተመሰረተ የሚሆነው። ምንድን ነው ዓላማው፣ ምንድን ነው ፕሮግራሙ የሚለውን ጉዳይ በመላው ኢትዮጵያ እየተንቀሳቀሰ እያስተዋወቀ ይገኛል። አንዱ ኢዜማን ማስተዋወቅ ይሆናል። የእንኳን ደህና መጣችሁ ንግግር እናልፋለን።
እሱን ለማስኛው ክፍል የምወደውን፣ እንደ ማንኛውም የሀገሬ ክፍል የምወደውን የመሳሳለትን ክፍል እስካሁን ሳላይ በመቆየቴ ጸጸት ይሰማኛል። ዛሬ ግን ይሄን honestly ዛሬ ግን ይሄን እድል በማግኘቴ እጅግ ኩራት ይሰማኛል፣ እጅግ ክብር ይሰማኛል። በጣም ደስ ብሎኛል። ከማላችን ደግሞ በጣም የሚያሳዝን ነው እና በዛ ሁልጊዜ የማፍርበት ነገር ነው። ለማንኛውም በዚህ ኩራት ይሰማናል፣ ክብር ይሰማናል። ሁልጊዜም ተስፋችን ብዙ የፖለቲካ ውዥንብር ቢኖርም ሁልጊዜም ተስፋችን የህዝባችን አንድነት፣ የህዝባችን ንጽህና፣ የህዝባችን መከባበርና ፍቅር ነው። የእኛ አንድነት ወደድንም ጠላንም ዘመን የሚሽረው አይደለም። ለሺህ ዓመታት ይችላል። ብዙ መቃቃር፣ ብዙ መጥፎ ጊዜ እያሳለፍን ነው። ብዙ አሳልፈናል። ግን ታሪካችንን የኒውክሌር አርስ እዚህ ከመጣን ጀምሮ የተደረገልን እንክብካቤ አንድ ነገር ኮሽ ሳይል በደንብ በፍጹም እረፍት በፍጹም እንክብካቤ ቢሮአቸው ስንሄድም በደንብ ነው ያስተናገዱን። አሁን ድረስ ከኛ ቀድመው ደርሰው የጸጥታ ቢሮ ኃላፊው ጭምር እዚህ ቆመው ያደረጉልን እንክብካቤና ጥበቃ በጣም ከፍ ያለ ነው። እባካችሁ ለእኔ እንኳን አላጨበጭባቸውም፣ ለእርሳቸው በደንብ አጨብጭቡ።
እንዳለ ሆኖ ማለት ነው። ኢኮኖሚ ፕሮግራም ላይ የተወሰኑ ነጥቦች ለማስቀመጥ ያክል ፖለቲካው የመንግስትና የፓርቲ ግንኙነት መካከል መስመር መበጀት እንዳለበት አስቀምጧል። በኢኮኖሚው ጉዳይ የመንግስትና የነፃ ገበያው ውድድር መስመር ሊበጅለት እንደሚገባ ኢዜማ በፕሮግራሙ ላይ አስቀምጧል።
ወደ ትግራይ የሚወስደው የየብስ መንገድ ምናልባት እናንተ በአውሮፕላን መጥታችሁ ሊሆን ይችላል። ከተዘጋ መንግስት የሰራውን መንገድ ዱርዬዎች፣ ሽፍቶች ከዘጉት አንድ ዓመት አልፎታል። ይህንን ለምን አልተቃወሙት?
ይመስላል ጀኔራሉ ፊት ለፊት ሲሞት፣ ስመኘው ሲሞት፣ ግድቡ ሲቋረጥ፣ ይህንን ማለት ምንም ደህንነት የለም እና በእናንተ ኢዜማ እኔ እናንተ መምረጥ ቢፈልግ ለምሳሌ ይህንን ነገር ምንም ሳትገልጹ፣ በቴሌቪዥን መስኮት ላይ ምንም ሳትሉ፣ አሁን እናንተ እንደ ተፎካካሪ ፓርቲ መምጣታችሁ የግድባችን ሁኔታ ሳያሳስባችሁ በስንት ትግሬ በሄደበት እየሞተ እየተቀጠቀጠ ምንም ሳትሉ እና ወደ ትግራይ መምጣታችሁ ጥሩ ነው። ይህንን ይመስላል ሰላሙ። እዛ ሆናችሁ የምታወሩት ግን እንዳንተ እዚህ መጥተው ያወራኸው ነው ወይ? እሱስ ለምን በቴሌቪዥን አትገልጸውም የሚል እይታ አለ።
ዜግነት ነው። በኢትዮጵያ ውስጥ ያለ በሙሉ የኢትዮጵያ ዜግነት ነው። የተለየ የ political ideology ይኑረው አይኑረው፣ የሚከተለው የሀገራት የፖለቲካ አስተሳሰብ whatever regardless of political ideology፣ ሁሉም እዚህ ሀገር ውስጥ ያለው የኢትዮጵያ ዜጋ ነው። የዜግነት ፖለቲካ ብለን ስናወራ ግን normally አብዛኛው ስናየው የተጻፉ መጽሐፎችን ስናይ class ን ያስቀምጣል። የሆነ አንደኛ class፣ ሁለተኛ class፣ ሶስተኛ class እያለ ማለት ነው። እና እሱ እንዴት ልታጣጥሙ ትፈልጋችሁ ወይ? ለምንድን ነው የዜግነት ፖለቲካ ያላችሁ? ከ essence ኡ
95 ለ5 ቢሊዮን የተናገረውን ነገር ይቅርታ ሳይጠይቁ እነሱ የሚመሩት ፓርቲ ትግራይ ላይ መጥቶ ለምርጫ ፕሮግራምና ራሱን ሲያስተዋውቅ በምን principle የትግራይ ህዝብ ይቀበላል ብላችሁ አስባችሁ ነው ወይስ ንቀት አያሳይም? Because የፓርቲ መሪ ፕሮፌሰር ብርሃኑ ነጋ ናቸው። ምናልባት በፖለቲካ አካሄዳቸው አራተኛ generation ከኢህአፓ ጀምሮ ቅንጅት፣ ግንቦት ሰባት፣ አሁን ደግሞ ኢዜማ። So በትግራይ ህዝብ ይቅርታ ሳይጠይቁ እሳቸው የሚመሩት ፓርቲ ትግራይ ላይ መጥቶ ለምርጫ ፕሮግራም ሲያስተዋውቅ ምናልባት ንቀት አያሳይም ወይ? ምንድን ነው አቋማችሁ? በዚህ ምን ትላላችሁ? አንድ ግልጽ መሆን ስላለበት ማለት
እናንተ አሁን የፓርቲያችን ዓላማ ከማስተዋወቅ ይልቅ ለትግራይ ሕዝብ የተበደለውን ነገር፣ የፈሰሰውን ደም፣ ለዛን ነገር ይቅርታ መጠየቅ አይቀድምም ነበር ወይ?
ምን ለማለት ፈልጌ ነው? ባረጀ አቁማዳ ላይ አዲስ ወይን ጠጅ እንደማይቀመጥ ሁሉ እናንተ ልቡን ተከፍቶ ያለ ህዝብ ይቅርታ መጠየቅ ሳትችሉ ዓላማችሁን ብታስተዋውቁ ምንድን ነው ትርጉም የሚሰጠው ለኛ?
የአንድ ሀገር ልጆች ሳይገባን ብዙ የተዛቡ ነገሮች በውስጣችን ተፈጥረዋል እና ከዛ መቋሰል በኋላ ደግሞ እንዲህ አይነት መድረክ ተገኝቶ መወያየታችን በራሱ የማገገሚያ ጅማሮ ነው። እንኳን እኛ የአንድ ሀገር ልጆች የተለያዩ ሀገሮችን የተለያየ ጦርነት ውስጥ አልፈው ያገግማሉ። በዓለም ታሪክ የታየ በኋላ ደግሞ አብረው ለጋራ ዓላማ፣ ለጋራ አንድነታቸው፣ ለጋራ ጥቅማቸው ይቆማሉ። አንዳችን ክፉ ብንሰራ እንኳን የኛ የሚለውን ነገር አትበጥሱት። ነገ ልጆቻችን የሚኖሩበት ሀገር ነው። ነገ እኛ እናልፋለን። አባቶቻችን ብዙዎቹ መጠቅሷቸው ሞተዋል፣ አልፈዋል። እኛ ደግሞ እናልፋለን። የቀናት ጉዳይ ነው። እኛ የምናልፍ ሰዎች ለልጆቻችን የማያልፍ በሽታ ወርሰናቸው አንልም። ምን ሆናችሁ ነው? እኛ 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 ልክ ሁላችሁም ወንጀለኞች ሁላችሁ። ይሄ ትክክለኛ አይደለም፣ ትክክል አይደለም። ሰውን በሰውነቱ እንመዝን ነው። እኔ በፊት አዝን ነበር። ምንም እኔ ለትግራይ ሕዝብ ያለኝ እምነት የሆኑ ሳለ ግን አንዳንድ ከትግራይ ሕዝብ የወጡ ሰዎች እኔ በጣም የሚሰድቡ ነበሩ ሚዲያ ላይ ሳይ እና በጣም አዝን ነበር። አሁን ደግሞ ከትግራይ አካባቢ ሳይሆን ሌላ አካባቢ ደግሞ መሰደብ ጀምሬያለሁ። ሌላ አካባቢ ጠላት ነው እንዳይገባ ምናምን እየተባልኩ ደግሞ እየተለጠፉብኝ። ይሄ ስሜት ጥሩ አይደለም። ይሄ ስሜት አይጠቅምም። ሀገር እንደዚህ አይገነባም። አትሳሳቱ። ስሜት ያልፋል፣ ዘመን ያልፋል። ብዙ ክፉ ዘመን አልፏል። ብዙ ጊዜ አልፏል። ደግ ጊዜ ማሳልፈናል። ግን ይህንን ሀገር የምንሰራው በእንደዚህ በተበላሸ ስሜት አይደለም። አገር ማፍረስ ይቻላል፣ መገንባት ግን ከባድ ነው። ስለዚህ በዚህ ውስጥ ሆናችሁ እንድታዩኝ እፈልጋለሁ። በ97 ዓመተ ምህረት ላይ ትግሬ እቃ ወደ መቀሌ፣ እቃ ወደ ቀበሌ፣ ትግሬ ወደ መቀሌ የሚባል ሲባል የት ነበርክ ብላችሁኛል። እኔ I think ጎይቶም ይመስለኛል ከዚህ ሰምቼዋለሁ የጀርመን ድምፅ ላይ ሲያስተላልፍ እንደዚህ ተብሏል የሚል ነገር የጀርመን ድምፅ ላይ ይመስለኛል። ማንኛውም ሰምቻለሁ። ግን በትክክል እውነት ለመናገር ማለት ነው በትክክል የዚህ ነገር መዳረሻ የት እንደሆነ አላውቅም።
ማራዘም ጉዳይ የተመለከተ ይሆናል። በእናንተ በኢዜማ ፓርቲ እንዲራዘም እንደምታቀነቅኑ ብዙ መረጃዎች አሉኝ። ቅድም የእናንተ ልሳን የሆነው እሳትም እሳት ቴሌቪዥን ሳዳምጥ ስከታተል ነበረ። ማራዘም
ምርጫ እንዲኖር እንፈልጋለን። ይሄን ለማድረግ እንግዲህ መሰራት ያለባቸው ከዛ በፊት መሰራት ያለባቸው ሚዲያ በስነ ስርዓት መሰራት አለበት፣ የፍርድ ቤት ተቋሙ፣ ምርጫ ቦርዱ፣ የፍትህ ተቋሙ ብለን የዘረዘርናቸው በፓርቲዎች በጋራ ምክር ቤትም ከዛም ውጭ ባሉ ውይይቶች የተወያየንባቸው አሉ። ወሳኙ ማን ነው? በቃ ስለዚህ በፍጹም ከጨዋነት የሚያወርደን አይደለም ልዩነት። እኔ ይህ አንቀጽ ልክ አይደለም በማለቴ ሌላ ሰው ልክ ነው በማለቱ በፍጹም ዱላ የሚያማዝዝ በፍጹም አይደለም።
አባል የምትሆኑ ደንቡን
የስብሰባው ሂደት ወደ መቀሌ እንመጣለን ብለን ካሰብን በጣም ረዘም ላለ ጊዜ ሆኗል። መጀመሪያ ላይ የቢሮክራሲ challenge ገጥሞን ነበር። በኋላ ላይ ግን ከክልሉ መስተዳድር ጋር ተነጋግረን ጥሩ ትብብር ተደርጎልናል። ሌሎችም ቢሮዎች በተዋረድ ያሉት ጥሩ ትብብር አድርገውልን ከተፈቀደ በኋላ ልናደርግ ስንል በአጋጣሚ ከጀነራሎቹ ቀብር ጋር ተገጣጠመ። በዛ ሁላችንም ሀዘን ላይ በነበርንበት ጊዜ ስብሰባ አድርጎ ፖለቲካ ማውራት ከባህላችንም ከሞራላችንም አንጻር የሚያስሄድ አይደለም። በዛ ምክንያት እኛ ሰረዝነው። አሁን ድጋሚ ጠየቅን። ድጋሚ ስንጠይቅ ግን ምንም ችግር አልገጠመንም። ስንመጣ እንግዲህ ቅድም ለማንሳት እንደሞከርኩት ወደ ትግራይ መምጣት የሀገራችን አንዱ ክፍል እንዳልሆነ፣ ሀገራችን እንዳልሆነ፣ ልክ ወደ ችግር ውስጥ እንደምንገባ የሚል ብዙ ውትወታ ነበር። አንዳንዶቹ ምክንያት ደግሞ ምክንያትም ይኖራቸዋል፣ ሊሰጉ ይችላሉ። ግን ሀገራችን ስለሆነ ግን ያንን ሰብረን መምጣት ነበረብን። ስንመጣ መሬት ላይ ያገኘነው ነገር የህዝቡ ጨዋነት ድሮም የምንጠብቀው ነው። የትግራይን ህዝብ ሁልጊዜም ተጠራጥረን አናቅም። ይህ ከልብ ሁልጊዜ የምንለው ነው። በጨዋነት፣ በኢትዮጵያዊነት ስሜት፣ በፍቅር ነው የተቀበለን።
አንዳችም ግልምጫ አልደረሰብንም። መስተዳድሩም ቢሆን ከመጣም በኋላ የፖሊስ የጸጥታ አባላትም ጥሩ አቀባበል ያደረጉልን፣ ሚዲያም እናንተን ጨምሮ ጥሩ አቀባበል ያደረጋችሁልን፣ ይሄ እውነት ስለሆነ መመስከር ግዴታችን ነው። ስለዚህ በነበረን ቆይታችን ደስተኞች ነን። ውይይት ላይ እንግዲህ ያው ውግዘትና ዘለፋ የበዛባቸው ጥያቄዎች በተለይ በመጀመሪያው ዙር አስተናግደናል። የምንጠብቀው ነው። ምክንያቱም ለዓመታት የተሰራ የመለያየት ፖለቲካ አለ። ያ የመለያየት ፖለቲካ በትግራይ ክልል ብቻ ሳይሆን በየክልሉ ግንብ ሰርቶ፣ የመለያየት ግንብ ሰርቶ ችግር ላይ ነች ያለችው ሀገሪቱ። ያንን ነጸብራቅ የመቁሰል ስሜት፣ የመገፋት ስሜት ሁሉም ቦታ በሄድን ቁጥር ስንደበደብ የት ደረሳችሁልን፣ መቼ ዞራችሁ አያችሁልን፣ መቼ ናላችሁ የሚል ጥያቄ ሁሉም ቦታ ላይ ያም እዚህ ገጥሞናል። ይሄ ግን ጥሩ ነው። እንደ የመጀመሪያ ዙር ነው። ይሄ ስሜቱ መውጣቱ በራሱ healing process ነው ብለን እናምናለን። እያገገምን እንሄዳለን። በሚቀጥሉት ዙሮች ውይይቶች እንደገና ሰፊ መተዋወቅ፣ ሰፊ መግባባትና እኛ አሁን ለመስማት ነው የሞከርነው። በሌላ ጊዜ ግን መነገር ያለበትን ነገር ሁሉ በደማትም ብዙ የተነሳ ብዙ የሚያሞካሹ ነገሮች አሉ። ከኛ አንጻር እንደዛ አይደለም የምናየው። ብዙ ዋጋ ተከፍሏል፣ ብዙ ዋጋ ከፍለናል። የትግራይን ሕዝብ ግን ፍጹም ጥያቄ ውስጥ የምንከት አይደለንም። የትግራይ ሕዝብ እንደ ማንኛውም የኢትዮጵያ ሕዝብ ሀገሩን በአጥንቱና በደሙ ያቆየ፣ ዛሬም ለሀገሩ ዘብ የሚቆም፣ ዛሬም በተወሰኑ የፖለቲካ ኤሊቶች እንደሌላው ወገኑ የሚታመስ ሕዝብ ነው ያለው። ልዩነቶች ይኖራሉ። ልዩነቶችን እንወያይባቸዋለን፣ እንመክርባቸዋለን። የተሻለ ዘመን እንዲመጣ ቁጭ ብለን እንመክራለን። ነገር እስካሁን በትግራይ ሰባት ወረዳዎች ላይ ነው እስካሁን የተደራጀ ነው። ግን አመርቂ በሆነ ደረጃ ማስፋፋት እንፈልጋለን። ቢሮ አልከፈትንም። ሁኔታዎችን ገምግመን ከአባሎቻችን ጋር ተነጋግረን በተቻለ ፍጥነት ቢሮ ለመክፈት ቢያንስ በመቀሌ በተቻለ ፍጥነት ቢሮ እንከፍታለን። ሀገራችን ነው፣ ህዝባችን ነው። በሀገራችን በህዝባችን ላይ ገብተን እንንቀሳቀሳለን። ይሄ ማንም የሚሰጠን መብት አይደለም። ዋጋ መከፈል ካለበት እንከፍላለን። እስካሁን ግን በራሳችን ውስንነት ምክንያት ብዙ አልሰራንም። እንደምታውቁት ገና ከተፈጠርን 3 ወራችን ነው። በ3 ወር ውስጥ 16 ፖሊሲዎች ሰርተናል። ብዙ ወረዳዎች ላይ ተደራጅተናል ነው፣ ብዙ አባላትን አፍርተናል። ስለዚህ አሁን ግን ወደ ህዝቡ እየገባን ነው። የህዝቡን ጥያቄ ደግሞ በቻልነው መጠን ለመመለስ፣ ከህዝቡ ሰምተን ደግሞ መፍትሄ ለማመንጨት የምንንቀሳቀስበት ጊዜ ነው። ትግራይ ውስጥም ቢሮዎችን በመክፈት አባላትን በማደራጀት በእርግጠኛነት የምነግራችሁ ምናልባት ከአብዛኛው ህዝብ የተሻለ የባሰ የኢትዮጵያ ውስጥ የተለየ ሀሳብ ያልሰማ ህዝብ ካለ የትግራይ ህዝብ ነው ብዬ አስባለሁ። ስለዚህ በጣም እርግጠኛ የምሆነው አሁንም ከፍርሃት ቆፈን ሲወጣ የትግራይ ህዝብ ብዙ ሀሳቦችን ያወጣል። ብዙ የማዳመጥ ፍላጎቱን እናያለን። ስለ ኢትዮጵያዊነቱም፣ ስለ ወገኑም፣ ስለ ታሪኩም ብዙ የሚናገረው ነገር አለ እና የትግራይ ህዝብ ጋር ገና ብዙ የሚሰማ ነገር አለ። ምክንያቱም የመደመጥ እድል ያላገኘ ህዝብ ነው። ይህን በእርግጠኝነት መናገር እችላለሁ። ብዙ ተቃዋሚ እንደፈለገ ተከራክሮ ተወያይቶ የሚያውቅበት አካባቢ አይደለም። ሌላው ሀገራችንም እንደዚህ ቢሆንም በተለይ ትግራይ ላይ ይሄ ነገር የከፋ ነው ብለን እናምናለን። ስለዚህ ብዙ ስራ የሚጠብቀን ትግራይ ላይ ነው ብለን እናስባለን።